በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። የፕሮግራሜ ተከታታዮች እንዴት አላችሁ? እንዴት ናችሁ? እንዴት እየኖራችሁ ነው? የምናየው የምንሰማው ዓለም ላይ ያለው ነገር በሙሉ ደስ የማይል፣ የሚያስጨንቅ፣ መኖር የሚያጓጓበት፣ በተለይ ትንሽማ የጤና እክል ያለው ሰው በዚህ ሰዓት ላይ የሚያየው የሚሰማው ነገር የባሰ ሞቱን የሚያፋጥንበት ጊዜ ላይ በጣም ነው የሚያሳዝነው። የምናየው የምንሰማው ነገር ሁሉ ደስ የማይል፣ የትም ቦታ ላይ የኑሮ መወደድ የትም ቦታ ላይ፣ ነገር ግን እንደ ኢትዮጵያ በዚህ ሰዓት ላይ በዘግናኝ ሁኔታ በአሰቃቂ ሁኔታ የሰው ልጅ እንደ ቅጠል የሚረግፍበት፣ ደም እንደ ወንዝ ውሃ የሚፈስበት እንደ ኢትዮጵያ ግን የትም የለም። ሰው መሞት እኮ ይሞታል። ነገር ግን በእንደዚህ አይነት አሰቃቂ ሁኔታ ኧረ በጣም ያማል። እውነቴን ነው የምላችሁ። እኔ አንዳንድ ጊዜ post የማደርገው ነገር ሁሉ የባሰ እያመመኝ ይመጣል። የማየው ነገር በሙሉ ያስጨንቃል። የመኖራችን ምንም ዋስትና የሌለን ሀገር ሆኗል። አገራችን ላይ ያለው ነገር እጅግ በጣም ነው የሚያመው። እያወራ ነው እየለመድ ነው መጣ። የምናየው ነገር ዛሬ ላይ 200፣ 300 ከዛም በላይ 1000፣ 2000 እንዲህ ያክል ሰው እየተገደለ ሞትን ተላምደ ነው ለ2 ቀን፣ ለ3 ቀን፣ ለአንድ ሳምንት ከዛ በላይ ማናልፍም። ሀዘናችን ራሱ እጅግ በጣም ጠባብ ሆናለች። እንደ ድሮ የምናዝን የሚያዝን ልባችን ራሱ እየጠፋ ነው። ምክንያቱም ሞትን ተለማምደ ነው አጀንዳችን የጥቂት ቀን ብቻ ሆና ወዲያው ደግሞ ሌላ አጀንዳ ይመጣና እነዚህ የሞቱ ሰዎችን እየረሳናቸው ከዛ ደግሞ ትንሽ ቆይቶ ይደገማል። አሁንም እንደዛው ትንሽ ቀን እንቀጥላለን፣ ከዛ ይቆማል፣ ሌላ አጀንዳ ይመጣል፣ እንረሳዋለን። እኔ ይሄን ቪዲዮ ወደ እናንተ ይዤላችሁ የመጣሁት post የማደርገው ነገር ምንም አያረካኝም፣ ነገር ግን ያመኛል። የማየው ነገር ያስደነግጣል፣ ያሳስባል። የዓለም ነገር የትም ብንሄድ እውነቴን ነው፣ እዚህ ሰዓት ላይ ምንም ነገር ብናደርግ ደስተኞች አይደለንም። Vacation ም ቢኬድ፣ ስራ ብንሰራ፣ አውሮፓ ብንኖር፣ የትም ዓለም ላይ የተለያዩ ሀገር ላይ የሚኖሩ ጓደኞች አሉኝ። ብዙዎች ያወሩኛል። እንዴት እያደረግሽ ነው? ያለሽበት ሁኔታ እንዴት ነው? እኔ አሞኛል፣ እኔ ጨንቆኛል። ሳናቀው ሰውነታችን እየተላመደው መጣ፣ አይምሯችን እየተላመደው መጣ ሞት የሚለውን ነገር። እና እከሌ ሞተ፣ እከሌ ጠፋ፣ እከሌ ታሰረ፣ እከሌ እንደዚህ ተደረገ፣ ሞቶ ተገኘ፣ ሕፃን ልጅ ጉድጓድ ውስጥ ገብቶ ወንዝ ወሰደው። እስቲ ስንት አጀንዳ ጀምረን የተውነው። እውነት እኔ እናንተን ብቻ አይደለም ራሴን የምታዘበዋለሁ። Post ያደረግኩት ነገር እንደው በትንሹ እንደው ሌላውን እንኳን ስታስቡት ባለፈው አሁን ማርኮን የሚባል ልጅ ወንዝ ውስጥ ገብቶ ሞተ። እባካችሁ ሁላችሁም ተረባረቡ ይሄ ልጅ እንዲገኝ ተባለ። ሚዲያው ላይ ለአንድ ሰሞን አጀንዳ ሆነ። እኔም እንደዛው እየተከታተልኩ በቀን በቀን ዛሬ እንዲህ ቀን ሆነው፣ ዛሬ ይሄን ያክል ቀን ሆነው እስካሁን አልተገኘም፣ እናቱ እያበደች ነው፣ እናቱ እየጮኸች ነው፣ post ይደረጋል። እርግፍ አድርገን እርስት። የሆኑ ሰዎች ሞቱ ይባላል። ለእነዚህ ሰዎች ቤተሰብ የሚሆን ነገር እንርዳ፣ ይሄ እንደዚህ እየተረባረበ ነው፣ እንደዚህ እርግፍ አድርገን ትውት። የሆኑ ሰዎች ከመኖሪያ ቤታቸው ተፈናቀሉ፣ ፓስተሩ ቤታቸውን ወርሷቸው እንዲህ ተደረገን፣ በቃ ከሁለት ቀን አያልፍም። 1000 ሰው ተገደለ። ስለ 1000 ሰዎች እንጮህና ከዛ በኋላ እርግፍ፣ ኑሮም አለን፣ ኑሯችንንም እየኖርን ምን እናድርግ? ዓለም ላይ ያለው ነገር እኮ ሁሉ ነገር የሚያስጨንቅ ሆነ። እውነት እኔ አንዳንድ ጓደኞቼን ሳስባቸው ብዙዎች ፌስቡካቸውን ዘግተዋል። እንዲህ ሆነ እኮ ዛሬ እንደዚህ ሰው ተገደለ፣ ዛሬ እንደዚህ ሆነ፣ ኧረ እባክሽ አልሰማሁም፣ በቃ በቃ ያልፋል፣ ይረሳል። በቃ ሰው ኑሮውን ይቀጥላል፣ ግድ ነው፣ ህይወት ይቀጥላል። በሰው ሀገር የምንኖር ሰዎች ደግሞ ያው ህይወትን ለመግፋት ጠዋት ወጥተን እንግዲህ እየፈጋን እየደከምን እንገባለን። ኢትዮጵያ ውስጥም ያለው ሰው እንደዛ፣ ያ ማለት እዛ ያለው ሰው ይቀለዋል ማለት አይደለም። ለእኛ ግን ይሄ የምንሰማው ነገር እኔ አዲስ አበባ ውስጥ ካለው ሰው እና ውጪ ካለው ሰው ብትሉኝ የእውነቴን እኔ ውጪ ያለው ሰው ነው ለሚሞተውም ሰው ለሚጎዳውም ሰው ችግር ደረሰብኝ ለሚልም ሰው ድምጽ እየሆነ ያለው እየጮኸ ያለው አብዛኛው percent ውጭ ሀገር የሚኖረው ሰው ነው። ደልቶት ጊዜ አግኝቶ ኢንተርኔቱ እንደ ልብ ሆኖለት አይደለም። በርቀት ስንኖር ህመሙ የባሰ እየገባን መጣ። ነገ ሀገራችን ላይ ሆነን ሄደን ራሱ የመኖር ተስፋችንን እያጠፉብን የመጡት። እና እንዴት ናችሁ እናንተ? እንዴት አላችሁ? እውነት ይጨንቃል፣ ያማል።
ፎቶ እንኳ post ስናደርግ ውስጣችን ደስ የማይል ሀዘን ነው ብለን የምንል ሰዎች አሁን ላይ በሳምንቱ እንኳ ፎቶ post ስናደርግ ልምድ አድርገነዋል ሞቱን። ይጨንቃል፣ ቤታችን ላይ ችግር ይፈጥራል። የምናየው ነገር ጊዜያችንን የምናባክንበት ያለው ነገር ጊዜያችንን እየተሻማ እንድናዝን። እስቲ አንድ ነገር ከምሬ እኮ ነው የምላችሁ። እኔ መቼም በእንደዚህ አይነት ቪዲዮ መቼም መጥቼባችሁ አላውቅምና ግን የተሰማኝን ነገር ወደ እናንተ እስቲ ከእናንተ ጋር ያለው ስሜት እንዴት ነው ብዬ ነው የመጣሁት። አንድ ደስ የሚል ነገር post የሚደረግ ነገር የለም። አንድ ነገር እስቲ ፌስቡኬን እኔ እንደዚህ ገና ፌስቡክ ገለጥ ሳረግ ሀዘን ነው፣ ሞት ነው፣ ችግር ነው፣ ረሃብ ነው፣ ራይድ የሚሰራ ሰው መኪናው ተሰረቀ፣ የቆመ መኪና ተሰረቀ፣ እባካችሁ እርዱኝ ነው፣ ተዘረፈ ነው፣ ህፃን ልጅ ጠፋ ነው፣ እናቶች መንገድ ላይ ወድቀው ለነሱ እርዳታ ነው፣ ኩላሊት የተጎዳ ሰው፣ በጣም የታመመ ሰው፣ ወደ ውጭ ሀገር ሄዶ መታከም ያለበት ሰው። እኔ ወይ ትንሽም ለዚህ ቀረብ ስላልኩ ይሆን የሚደርሱኝ የሚላኩልኝ post አርጊልን share አርጊልን የሚባለው ነገር እውነት እኔ ህይወቴ ላይ በጣም ትልቅ ተጽዕኖ ፈጥሮብኛል። በተለይ እንዳልኳችሁ ትንሽ የጤና እክል ላለው ሰው ደግሞ በጣም ህመምን ያባብሳል፣ ያማል። እሱ እሱ ተጨምሮ በጣም የሚያስደነግጥ ጊዜ ላይ አልደረሳችሁም? በቃ ያስደነግጣል ያለው ነገር ምንድን ነው? ቀኑ ይሄዳል፣ ይበራል። ዛሬ ሰኞ ሆኖ ዛሬ ቅዳሜ ነው። አሁን ዛሬ ቅዳሜ ነው። ቅዳሜ ቶሎ ይመጣል፣ ይደርሳል። ቀኖቹ ይፈጥናሉ፣ ጊዜዎቹ ይሮጣሉ። የትም ዓለም ላይ ስታዩት የኑሮ ውድነቱ ያስደነግጣል። የትም ሀገር ላይ ኢትዮጵያ ብቻ አይደለም፣ እኔ የምኖርበትም እዚህ ሀገር ራሱ ያለው የኑሮ ውድነት ልነግራችሁ አልችልም። በፊት 50 ዩሮ የምንከፍለው የነበረው አሁን 100 ዩሮ፣ 200 የሚከፍል የነበረው 400 ዩሮ፣ የሚበላ የሚጠጣ እንኳን ያው እንግዲህ የቤት አስቤዛ ስንገዛ ማለት ነው። እያማረርኩ አይደለም፣ ተመስገን አይደለም ለኑሮ እዚች ሰዓት ላይ በዚች ምድር ላይ በመኖሬ እውነት እግዚአብሔርን አመሰግናለሁ። ያው ብዙ ደስ የማይሉ ነገሮች ባሉበት ዓለም ላይ እየሆነ ያለ ነው ማለት ነው። እና ያስደነግጣል። እንዴት ነው ሰው ያለው? እንዴት ነው? በምን ሁኔታ ላይ ነው? ለራሴ ጥያቄ እጠይቃለሁ። እና አንዳንድ ሰዎችም በተለያየ ቦታ ያሉ ጓደኞቼን ሳወራቸው በቃ detail ወደ ውስጥሽ አታስገቢው፣ አንዳንዴ ቀንሽ፣ ፌስቡኩንም share የምታደርጊው ምን የሚያሳዝን ነገር እንዴት ይቻላል? እኔ እውነት እንደዚህ አይነት ነገር አይቼ ማለፍን አልችልም። እና አለ ወይ? አዎ በጣም የሚያስደስት ነገር አለ ወይ? በጣም ትንሽ ነው። ደስ ብሎን የምናየው ነገር እሰይ ደስ ሲል ብለን የሆነ አይምሯችን የምናየው ነገር እርክት የሚልበት ነገር ምናልባትም ለሰዓታት ሊሆን ይችላል። ከሆነ ሰዓት በኋላ ደግሞ ሌላ አዲስ አጀንዳ አለ፣ ሌላ የሚያስደነግጥ ያን ከዛ ደግሞ ስለዛ ነገር ሳንጨርስ ደግሞ ሌላ ነገር ይመጣል። እስቲ ጀምረን የተውናቸው እኔ ከራሴ ብጀምር ጀምሬ post ማድረግ ጀምሬ ውጤቱ ሳናቀው ሳንሰማው የቀረ እርስት ያረኳቸው ብዙ ነገሮች አሉ። እንዳልኳችሁ የጠፋ ልጅ፣ የሞተ ልጅ፣ የተሰረቀ ልጅ፣ የተገደሉ ሰዎች፣ እየተራቡ ስላሉ ሰዎች፣ አረ በጣም ብዙ በቃ እውነት በጣም ያስጨንቃል። አንዳንድ ጊዜ እኔም ዝግትግት ላርግና ከዚህ ከፌስቡክ ዓለም ልውጣ እላለሁ። እንዴት ብለን እኔ አልችልም እንደዛ ማለት የፌስቡክ ሱስ ሳይሆን እየቻልኩኝ እንግዲህ እንደምታዩት ፔጄ ላይ በጣም ብዙ ሺህ ሰው ነው ያለው። ሌላው ቢቀር እንኳ እኮ የተጎዳ የታመመን እርዳታ የሚፈልግን ሰው እዛ post ኤ ላይ share አድርጌ እንኳን ገንዘብ አስገብተው አንዳንድ ሰዎች በእምነት ይኸው ገንዘብ ልከናል ለዚህ ልጅ እንደዚህ አድርገናል ረድተናል ብለው ከተለያየ ዓለም ላይ ሲጽፉልኝ በጣም ነው ደስ የሚለኝ። እንዲህ እንዲህ አይነት የሚያስደስቱ ነገሮች ባሉበት ደግሞ ነገር ፌስቡክንም ዘጋግቶ መቀመጥ፣ ከ social media ው መራቅ፣ የሀገራችንን ያለችበትን ሁኔታ ችግር ላለመስማት፣ ከሀገራችን ችግር ለመራቅ ሲባል ዓለም ላይ ያለውስ እሱንስ ያ ስላለሁበት ሀገር ስላለሁበት ሁኔታ በጣም ያስጨንቃል። እንዲያው ግን እናንተ እንዴት ናችሁ? የእውነት እኔ በጣም ይገርመኛል። አንዳንድ ጊዜ በየጊዜው የማያቸው ነገሮች እያስለቀሱኝ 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 ዝም ብሎ ይመስላችኋል። አንዳንድ ጊዜ post ሲደረግ አንዳንድ ነገር እንደው ዝም ብሎ ሀሳብ የሌለብን post እኔ ያስለቅሰኛል። በዚህ ሰዓት ላይ እኮ ዓለም ላይ ተደርጎ የማይታወቅ ነገር፣ በሂትለር እንኳ ያልታየ ነገር፣ በነ ሩዋንዳ ጊዜ ያልነበረ፣ በሩዋንዳ ላይ ያ ሁሉ ጭፍጨፋ ሲደረግ ያልነበረ ነገር፣ ሰው ሊሞት ይችላል፣ ሊገደል ይችላል፣ የእርስ በርስ የብሔር ጸብ ሊኖር ይችላል። ነገር ግን እኛ ሀገር ላይ እኮ እየተደረገ ያለው ሰው በጥይት እንኳ ተገሎ መሞት ዓለም የሆነበት ጊዜ ላይ ነው ያለነው። ነፍሰ ጡር ሆዷ እየተቀደደ የሚወጣበት፣ እናት አባት ሽማግሌዎች በተኙበት የሚታረዱበት፣ ባያርዷቸውስ እውነት ስሙን ራሱ እንደዚህ ብሎ ሲነገር ራሱ ይዘገንናል። እንዲህ አይነት ጭካኔ የተሞላበት ሀገር ነው ያለን እዚህ ሰዓት ላይ። ይሄ ማለት የአንዱ ክልል ጥሩ ሆኖለት የአንዱ ክልል በሰላም እየኖረ አይደለም። ብዙዎች ምን ይመስላችኋል መሰላችሁ? እዚህ ሰዓት ላይ ዘር ተኮር የአማራ ሕዝብ እንዲህ በሚጨፈጨፍበት ሰዓት ላይ አንዳንዶች ምን ይላሉ? አዎ ተራችሁ ነው፣ እዛ የኛ ቤተሰቦች ሲጨፈጨፉ እንዲህ ስትሉ አልነበር የሚሉ አሉ። የእነሱ እንደደላቸው ማለት ነው። የእነሱ በሰላም እየኖሩ ይመስል ማለት ነው። ከሆነ ያርግላችሁ። ምክንያቱም እነሱም ወገኖቻችን ናቸው። እንደዚህ አይነት ልብ ያላቸው በጣም ብዙ ጥቁር ልብ የያዙ በጣም ብዙ ክፉ ሰዎች አሉ። እኔ ያቺ ሴት እናቴ አይደለችም። እዛ የምትታረደው፣ የምትገደለው፣ የምትሰቃየው፣ አስከሬኗ እየተጎተተ በጅምላ የሚጨፈጨፉ የሚቀበሩ ሰዎች ምናልባትም እናትና አባቴ ቢሆኑ ብሎ ማሰብ እዛ ቦታ ላይ ራስን ማስቀመጥ ጥሩ ነው። ነገር ግን አንዳንዶች በእነዚህ ምስኪን ንጹሐን ዜጎች ጠቅላይ ሚኒስትር ማን ነው ሲባሉ ማያውቁ ኢትዮጵያ የሚባል ሀገር ብቻ ስለመኖራቸው የትኛው ክልል የየትኛው ክልል ፕሬዚዳንት የቱ የየቱ እንደሆነ የማያውቁ ሰዎች ሲገደሉ የሚያስደስታቸው፣ ከዛስ ሕሊናቸው ግን እንዴት ይፈቅድላቸዋል? እንዲህ አይነት በጣም ጨካኝ የሆኑ ሰዎች በተለያዩ ቦታ አሉ፣ እኔም ጋር ጭምር ሳይቀር። እንዲህ አይነት ክፉ ሰዎች ደግሞ እግዚአብሔር ልቦናቸውን አጨልሞባቸው ክፉ ነገር እያሰቡ የሚኖሩ ደግሞ እኮ ስለ ሞት አያውቁም እንዳይባል በየአካባቢያቸው ስንት ሰዎች በእንደዚህ አይነት መልኩ እየተገደሉ ነው ያሉት። ግን እንዲህ የሚያስቡ ሰዎች አሉ። ከነሱ ውጪ ግን ያላችሁ የእውነት የሚያዝን ልብ ያላችሁ ሰዎች እንዴት ናችሁ? በምን ሁኔታ ላይ ናችሁ? ድርግምግም አድርጋችሁ ፌስቡካችሁን ዘግታችሁ የምትኖሩ ሰዎች እንዴት ነው? ምን ይሰማችኋል? ወይ እኔም እሱን ልሞክረው እስቲ ሀሳባችሁን አካፍሉኝ። እኔ በጣም ያመኛል፣ ባየሁ ቁጥር ያንቀጠቅጠኛል። እውነት ያለሁበት ሁኔታ ጥሩ አይደለም፣ ያስጨንቀኛል የዓለም ነገር። ከዛስ ነገስ ሀገሬ ስሄድ ሀገሬ ላይ ሰላም ካልሆነ እንዲህ በሰው ሀገር ላይ ኖረን ኖረን ሀገራችን ገብተን እንዴት ነው የምንኖረው? ሀገራችን ላይ በሰላም ወጥተን ለመግባት ምን ሰላም አለ? ምን ዋስትና አለን? ያስጨንቀኛል። ሞኞች ግን በእነዚህ ንጹሐን ደም እየሳቁ እሰይ የሚሉ አሉ። እንዳይመስላችሁ እሰይ የምትሉላቸው ሰዎችም በሰላም እየኖሩ ነው የምትሉላቸው ሰዎች በሰላም እየኖሩ አይደለም። እናንተም ታውቁታላችሁ። ግን ምንም አይሆኑ፣ ማንም ምንም አይሆኑ። እግዚአብሔር የፈጠራቸው የሰው ልጅ ፍጥሮች በሙሉ እንኳን አይደለም የኛ የራሳችን ኢትዮጵያውያን ዜጎቻችን በዓለም ላይ የሚኖሩ የማናውቃቸው የማንኛውም ሀገር ዜጎች ችግር ሲደርስባቸው የምናዝን የሚያዝን ልብ ያለን ኢትዮጵያኖች አለን። ስለዚህ መስሏችሁ እንደ የምትሉ ሰዎች እንግዲህ እግዚአብሔር ልቦና እንዲሰጣችሁ ለእናንተ እመኛለሁ። ምክንያቱም post የምታደርጉትን share የምታደርጉትን ስለማይ ኦነግ ሕግ እያስከበረ ነው የምትሉ ሰዎች አላችሁ። አማራ እንደሆነ ቢገደል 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 የማያልቅ ትልቅ ሚስጥር ያለው ሀገሩን ሃይማኖቱን የሚወድ ለሀገሩና ለሃይማኖቱ ሲል ይኸው ዛሬ አይደለም ከዚህ በፊትም እንዲሁ እየተገደለ የኖረ ህዝብ ነው። ዛሬ ብቻ አይደለም። ስለዚህ መስሏችሁ ከሆነ በንጹሐን ዜጋ የምታላግጡ ሰዎች እግዚአብሔር የስራችሁን ይስጣችሁ። እኔ ግን በማንኛውም ቦታ ላይ ሆነው ስለሚሞቱ ሰዎች ያመኛል። እናንተ ንጹህ ልብ ያላችሁ ሰዎች እንዴት ናችሁ? እንዴት እየሆናችሁ ነው? ጤና አላጣችሁም? ሰላም አላጣችሁም? ውስጣችሁ አልተረበሸም? ሀዘን አልተሰማችሁም? ይኸው ሳምንት ሳይሞት እኮ ሳይሆን እኮ የሞቱ ሰዎችን እየረሳን ወደ ራሳችን ህይወት ደግሞ እየተመለስን ፎቶ post እናደርጋለን፣ እንረሳዋለን። ቶሎ ቶሎ ነው የምንረሳው። ምን ጉድ እንደመጣብን። ነገ ሌላ ነገር ይመጣል። ስለነዛ ሰዎች ሳንጨርስ ዳር ሳናደርስ ሌላ ነገር ይመጣና ወዲያው እንረሳዋለን። ሞትን ተለማምደነዋል። በተለይ ሀገራችን ላይ እንዲህ ሆነው ስለሚገደሉ ሰዎች ሁላችንም ያለማቋረጥ ጮኸንላቸው ልቦና ሰጥቶን ስለነዛ ሰዎች የምናስብ የምናዝን፣ ነገ ላይ ደግሞ ስለቀሩ ከዛሬ ነገ እያሉ ቀናቸውን ስለሚጠብቁ ሰዎች ደግሞ እንግዲህ የሚያስብላቸው አካል እንግዲህ እግዚአብሔር ይሰጣቸው ዘንድ እንግዲህ እየተመኘ መኖር ነው። እኔ ያስጨንቀኛል። የዚች ዓለም ነገር ግራ ይገባኛል። እውነቴን ነው። ዓለም ደስ አትልም። በተለይ እንዳልኳችሁ እራሳችሁ ላይ የጤና መጓደል ያለባችሁ ሰዎች ጠንካራ ካልሆናችሁ በስተቀር እንዲህ አይነት ነገርን አይቶ የባሰ በሽታን አለመጨመር አይቻልም። በጣም ያማል፣ በጣም ይዘገንናል። ሀገሬ ላይ ኢትዮጵያ ላይ እየተደረገ ነው ያለው ነገር በጣም ያመኛል፣ ያንገበግበኛል። ፈጣሪ እንግዲህ እንዲህ ሆነው እየተሰቃዩ ለሚኖሩ ወገኖቻችን ይድረስላቸው። ያው ፈጣሪ ዘግይቷል፣ ግን እሱ ከሱ በላይ ማን አለ የሚያውቅ? መልስ አለው፣ ፍርድ አለው። ፍርዱ ደግሞ ሲመጣ ከባድ ነው። እንዲህ እያደረጉ ወገኖቻችንን ፈልገው ባልተፈጠሩበት ፈልገው ባልኖሩበት ማንነት የሚጨፈጨፉ አማራዎችን እግዚአብሔር ይድረስላቸው። አማራነት ግን ሀገር መውደድ፣ ሃይማኖት መውደድ፣ ሀገር ማስከበር። እኔ አማራነትን እንዲህ ነው የማውቀው። እንዲህ ሰው ማረድ እኔ በማንኛውም አካባቢ ላይ ብዙ የተለያዩ ብሔር ላይ የሚኖሩ ሰዎችን አውቃለሁ። እንዲህ የሚያርድ አማራ ግን የለም። ስለዚህ እግዚአብሔር ሆይ እንዲህ ለሚሰቃዩ ወገኖቻችን ድረስላቸው። ሰላም ለሀገራችን። በያላችሁበት ሰላም ቆዩኝ። የሚሰማችሁን ነገር ያላችሁበትን ነገር አሁን ካልኳቸው ነገሮች ላይ እናንተም የተሰማችሁ ነገር ካለ እስቲ ጻፉልኝ። ምናልባትም ለእኔ ብርታቴ ሊሆን ይችላል። በያላችሁበት ሰላም።